ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? እንጅባራ ከተማ እንጅባራ ዩኒቨርሲቲ ውስጥ ተገኝተን ተመራቂ ተማሪዎችና ቤተሰቦቻቸው ጋር እንገኛለን። ያለንበት ቤት ደግሞ የአቶ ብዙነህ ቦጋለ ቤት ነው። አቶ ብዙነህ ቦጋለ በጣም ለየት ያለ ከ2010 ዓመተ ምህረት ጀምሮ ማለት ነው ተማሪዎች ወደ እንጅባራ ዩኒቨርሲቲ ከመጡ ጊዜ ጀምሮ ቤተሰባዊ ጥምረት መስርተው ከነሱ ጋር አብረው ቆይተዋልና አቶ ብዙነህ በቅድሚያ ያው የሚያውቋቸው ልጆች ናቸውና ልጆቹ ሲመረቁ ስላዩ እንኳን ደስ ያለዎት ማለት እፈልጋለሁ።
ደስ አለ።
ትውውቃችሁ ከመቼ ይጀምራል ከሚለው እንነሳ።
የመጀመሪያ ዓመት እንደመጡ ነው ያው የታወቁትኝ በአንድ ወር ውስጥ ነው ገና እንደመጡ በዓል ነበረ። በዛ በዓል ላይ ዘመድ እየጠራሁ ነበረ። ቤተሰብ አብራችሁ ዋሉ እያልኳቸው ነበር። እህቶቼን ሲያየኝ በአይኑ አየሁትና ምንድን ነው ምናምን አልኩትኝ። ኋላ እሱ እዚህ ጋር
የትኛው ተማሪ ነው? እሱ ነው። ማን ነበር ስምህ?
ካሳሁን።
እሺ።
ካሳሁን አገኘሁትና ከዛ አንተም ጠርቻለሁ ነገ እንድትመጣ አልኩትኝ። ሌሎች ጓደኞች አሉ ምናምን አልኩትኝ። ስልኩን ከዘጋሁት በኋላ አዎ አለ፣ አንድ ጓደኛ እንዳይቀር ሁሎችን ይዛቸው አልኩት።
መቼ ነበር ጊዜውንም ያስታውሱን እስኪ።
መጀመሪያ ዓመት እንደገቡ አንድ ወር ይሆናቸዋል ይመስለኛል ለበዓል። ከዛ ልክ በዛ ሰዓት እንደመጡ እንዳልኳቸው አልቀረ ስልኬን ሰጠሁት። ለእሱ ነው የሰጠው ስልኬን ይዟቸው መጣ። ከዛ ሰብሰብ አድርገው ይዘው መጡ እያልን በዓላትን አብረን መክረም ጀመርን። ያው ስተምርቃ ወዲያውኑ ግርግር ተፈጠረ። ግርግር ኪዳነ ምሕረት በዓል ነው።
የመቼ በዓል ነበር ግን ያከበራችሁ? የንግስ በዓል ማለት ነው።
ንግስ በዓል፣ ንግስ በዓል ነው።
ዓመታዊ ንግስ በዓል። ብኖር ኑሬ ድግስ አልፎኛል ማለት ነው። እሺ፣ ከሱ ጀምሮ እንግዲህ ትውውቁ ተጀመረ ማለት ነው። ወንድማችን ወደ አንተ ልንመጣ ነው።
ካሳሁን።
በቅድሚያ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
እሺ፣ አጋጣሚው እስኪ አስታውሰን።
መስመር ላይ walk እያደረጉ እንደ አጋጣሚ ጓደኛው ጋር ከዛ ስልክ እያወራ ነበርና ጠርቻለሁ ምናምን እያለ ጓደኛውን ያኔ እኔ እያየሁት ነበር። ከዛ ስልኩን አቆመና አንተንም ጠርቻለሁ ተደዋወልንና ኪዳነ ምሕረት ነበረ ደወልንለትና ቤት ምናምን ሄድን። ቤቱ እዛ አካባቢ ነበረ። ጓደኞቼ ምናምን ይዘናቸው ሄድን። ከዛ እንደዚህ በአመት በዓል የፋሲካም የገናም እንደዚህ በቃ ረብሻ ሲሆን ምናምን እየመጣን እዚህ እሱ ጋር ነበር የምናሳልፈው። እሱም እየመጣ ምናምን እንደዚህ በቃ ስንሄድ ምናምን ይሸኘናል። አመት በዓል በሆነ ቀን በቃ ሁሌም በቃ እንገናኛለን ምናምን እየመጣ ምናምን appreciate ያደርገናል። አይዟችሁ ምናምን ይላል። ሁሌም walk እያደረገ ይመጣል ግቢ። እንደዚህ ነው የተዋወቅነው።
መጀመሪያ ቀን ስንት ሆናችሁ እንደው ድግሱ ጋር
ስንመጣ ነው ስንመጣ እነሱ አዎ ነበሩ አብረው።
ስትመጡ? አንተ ጓደኛ ለምሳሌ የተጠራው አንተን አይደለ መጀመሪያው?
እኔ ነኝ ያየሁት እንጂ እኮ ጓደኞችም አብረው አሉ እዛ ጋር እና
ጆሮ ሄደ ድግሱ ጥሪ። እሺ።
ከዛ በቃ ጓደኞች እነሱ ነበሩ፣ ገዛኸኝ፣ መስፍኔ፣ ኤርሚያስም አለ፣ ወንዴ አለ። እነሱን ይዘን ሄድን ነው አምስት ነው። ከዛ በዚህ አጋጣሚ ከሁሎችም ጋር ተዋወቅን። ከዛ በኋላ ያለው ጊዜ በቃ የሚገርም ጊዜ ነበር። በቃ።
በምን ስሜት እንደነበሩ ያስታውሱታል ልጆቹ በወቅቱ ማለት ነው?
እውነት ነው። ያው ሲመጡ ድንጋጤ አለ። ቤት እንኳን ሲገቡ ራሱ አብዛኛዎቹ ይፈራሉ፣ አብዛኛዎቹ ደግሞ ግራ ይጋባሉ። መስመር ላይ ዳር ላይ ሲቀመጡ ራሱ ይደናገጣሉ። ከዛ ቤት የኔን አቀራረብና ሁኔታዬን ሲያዩ ጊዜ ወዲያውኑ ሀገሩም ጥሩ ሀገር መሆኑን ሲያዩት ጊዜ ወዲያውኑ የተላመዱ ከኔ ጋር ሰከንድ ለአንድ በዓል ተገናኘን። ከ3 ቀን አንድ ቀን እንገናኛለን ከልጆቹ ጋር በዛ መንገድ። ከዛ አይዟችሁ አለሁ ምናምን እንደዚህ ነው ምናምን ስለምን እንደዚህ እዛ ሀገር ሰው አይሞትም፣ እንደዚህ አይሆንም፣ ግርግሩም እንደዚህ አይሆንም፣ ሰው ይጣላል። ይቺ ዩኒቨርሲቲ አይናችን ነች። አገው ምድር በቃ በጣም የተለየ ዩኒቨርሲቲ ስለሆነ በስንት ስቃይ የመጣ ስለሆነ ሰውም እዚህ የሚረብሽና መስታወት የሚሰብር ሰው አይወድም። ስለዚህ ረብሻ የሚያስነሳም አይወድም። አንድ ጥላችሁ ትምህርት ቤታችሁን ትሄዱና እንጣላለን ከኔ ጋር ነው የምልህ። ሻንጣ እንኳ ይዞ የመጡ ልጆች አሉ። ለምሳሌ እሱም ሊሄድ ነበረ። አብዛኞቹ አንድ ሁለት ሶስቶቹ ሊሄዱ ሲሉ ነግሬሃለሁ።
መቼ ነው ይሄ የሆነው? የት ነው ልሄድ የሚለው?
ወደ ቤት ግርግር ትንሽ ነካ ሲል ሲያዩ እንትን ይላሉ እና ሁኔታውን ሲያዩት ግን እነሱ ከዛ በኋላ ሀገሩን ከሰው በላይ እነሱ ወደውታል። አሁን የትም መንቀሳቀስ እንደማይችሉ ጥሩ ሀገርም እንደሆነ ከተረዱት በኋላ የትም መሄድ አልፈለጉም።
ለጋሽ ብዙነህ ደወልንላቸው። ለጋሽ ብዙነህ ስንደውልላቸው ኑ እዚህ ምናምን አሉን። ከዛ በኋላ በቃ ወስደው ምናምን አረጋጉን። በቃ ተረጋጉ፣ ምንም ችግር የለውም፣ እኛ እያለ ምንም አትሆኑም እናንተ ምናምን አሉን። በጣም አረጋጉን። ከዛ በኋላ በቃ ችግር የለውም ምናምን ብለው ራሳቸው ግቢ ወስደው ምናምን አደረሱን፣ አስገቡን። ከዛ ገባን ምናምን።
ችግር ግን ነበረ ግቢ ውስጥ በወቅቱ?
አዎ ችግር ነበረ፣ ችግር ነበረ። ያው የሆነ ትንሽ ችግር ተፈጥሮ ነበር። ብዙም ግን አልቆየም። ያ ችግር ረግቦ ምናምን ሰላም ሆኗል። እና ይህን ይመስላል።
ከዛ በኋላ ተረጋጋህ ማለት ነው። ልብህ ወደ ታች ረጋ አለ።
ተረጋግተናል መጠንም ቢሆን።
ከአንተ ጋር የነበረ ማን ነው?
እሱም ነበረ።
አንተም ነበርክ። እሺ፣ ወደ አንተም ልንመጣ ነው እንግዲህ።
እኔም አለ።
እሺ፣ ለወንዴ እንስጠውና።
እሺ፣ በወቅቱ በመጣንበት የሆነ የብሔር ግጭት ነበረ። በዛን time ላይ እኔ የመጣሁት ከሚዛን ቴፒ ከደቡብ ክልል ነው። ያ ግጭት የብሔር ብሔረሰቦች ስለሆነ በሀገራችን ብሔር ብሔረሰቦች እንዳለ እንደተስፋፋ ብዙም ስለሆነ ከዛ ብሔር ውስጥ መካተት የለብንም ብለን እኛ ከግቢው ወደ ውጭ ወጣን። ወጥተን ጋሽ ቡዜ ነበሩ። ወደ እኔ ኑ ቶሎ እኔ ጋር ትሆናላችሁ፣ ያ ረብሽ እስከሚያልፍ ድረስ እኔ ጋር ትሆናላችሁ በማለት ወደ እሱ በመምጣት ያን ረብሽ ግቢ ሌላ ፖሊሶችም ምኖችም ገብተው እስከሚያረጋጉ ድረስ እሱ ጋር በመሆን ያን ረብሽ ልናሳልፍ ችለናል።
ስንት ቀን ቆያችሁ እነሱ ጋር?
በወቅቱ ቢያንስ ሳምንት ድረስ ምናምን ቆይቷል።
እዚሁ?
በዛኔ የረብሽ የብሔር ግጭት ስለሆነ ከአንዱ ብሔር እንሄዳለን በማለት በቃ እንወጣለን ከግቢ በማለት ሊስተካከሉ አልቻሉም። አይ አትሄዱም እየተባለ ወደ ሳምንት ያህል ቆይቷል። ጋሽ ቡዜ ጋር እዚህ በከተማ አብረን አሳልፈን ሲስተካከል ወደ ግቢ እንደገባን።
እንደው ምን ተሰማችሁ ግን? ያው ሰው በፈራበት ሰዓት መቼም የሆነ ሰዓት ሲጨንቀን የሆነ ሰው እንፈልጋለን።
በዛን ሰዓት ሲያገኘን በጣም free የሆነ ሰው ነው። በቃ በአቋሙ በምኑ እንዳየነው ምንም አልመሰለንም። እዛኔ የበዓልም ስንመጣ በጣም ላላ ያለ ሰውዬ ስለሆነ በቃ ምንም መተንም ልንፈራ በቃ እንደ ቤታችን ነው የገባነው። በቃ በሚያደርገው act በቃ ሁሌም በሚያገኘን ነገር ምንም አልፈራንም። ምንም በቃ ብዙ ነገር እንዳደረገልን ነው በዛን time ላይ በቃ እየደወለ በቃ ያለ እንዳለ የተዋወቅኑ ልጆች አንድ ላይ በመሆን እሱ ጋር ያሳለፍነው።
ከዛ በኋላ በተደጋጋሚ ትመጣላችሁ ማለት ነው።
አዎ በተደጋጋሚ እሱም ይመጣል።
የመጀመሪያው የተጠራው እሱ ነው። አንተ ማንን ነው ይዘህ የመጣህ?
አንድ ላይ ነበር።
አንተም አብረህ
ሁላችንም አንድ ላይ።
አዎ አንድ ላይ ነበር።
የተጠራ።
አዎ
እሺ፣ ሌላ ከእናንተ ስንት ሰው ሆናችሁ መጣችሁ? የመጀመሪያ ጥሪ?
አንድ አራት ምናምን ነበር፣ አምስት አካባቢ።
አራት፣ አምስት፣ አምስት። ማን ማንን ጨምሮ ይዞ እንደመጣ ግን ብትነግሩኝ ደስ ይለኛል።
አይ በዛኔ በወቅቱ አልመጡም እነዛ።
ከዛ በኋላ አብሯቸው የተቀላቀሉ የ group አባል ማለት ነው።
ከዛም በኋላ እዛኔ ከመጡ በኋላ እስካሁን አልመጡም። ከዛም በኋላ ግን አጠቃላይ ሁሉም ተከተሉ። ከዛም በኋላ ማለት ነው።
ወደ ወላጅ ልመጣ ነው። ምናልባት የእሱ አስመራቂ።
ዛሬ አዲስ ነገር ነው ያየሁት። ልጆች በየዩኒቨርሲቲ ሄደው ይማራሉ። አቋርጠውም የመጡ የኛው ቤተሰብ ልጆች አሉ እና ግን ይሄን ነገር እስከሚጨርሱ ድረስ አይዟችሁ ተብሎ ተመርቆ ለዚህ ቀን መብቃት እንደኔ በጣም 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 ደስተኛ ነኝ እና እግዚአብሔር ያክብርልን፣ እድሜና ጤና ይስጥልን። አንተንም በጣም እናመሰግናለን።
እናመሰግናለን። ወደ እሳቸው እንምጣ።
መጀመሪያ ልጄን ይዤ ስመጣ ረብሻ ነበረ እና አካባቢው ላይ በየሀገሩ ረብሻ ነበረ እና ልጄ በዚህ ረብሻ ነው የምትልኪው ምናምን ሲሉኝ ጎረቤቶቼ አድርሼው ረብሻ ከሆነ ይዤው እመለሳለሁ፣ ግን ሰላም ከሆነ ትቼው እመጣለሁ ብዬ ይዤው መጣሁኝ። ስመጣ የሀገሩ ሰው በፍቅር ነው የተቀበለን። እውነቴን ነው። በጣም ጥሩ ደስ የሚል በቃ በደስታ ነው የተቀበሉን የሀገሩ ሰው እና ሳይ ምንም ነገር የለም ሰላም ነው። ከዛ በቃ እኔ ልጄን በቃ ይኸውልህ ሰላም ነው ብዬ ከሀገሩ ሰው ጋር የሀገሩ ሰው በደስታ ተቀበለው። እሱን ተማሪ ነው ልጁ በቃ ሻንጣውን ምኑን ተቀበለው እና በደስታ ተቀበለው። እኔም ደግሞ በቃ አደራችሁን ምናምን ብዬ ትቼው ሄድኩኝ እና በጣም ደስ ይል ነበር። እና ደግሞ ያው ወንዳ እንዳለው ደግሞ ረብሻ የተፈጠረ ጊዜ እግዚአብሔር ይስጣቸው እሳቸው እነዚህ ልጆች አሸሽተው በማቆየታቸው እኛ በጣም ነው ደስ ያለን። በጣም እጅግ በጣም በቃ ያልጠበቅነው ነገር በጣም እና ደስ የሚል ነገር ነው። በቃ የሀገሩ ሰው እንደዚህ ተማሪዎቹን አይዟችሁ ብለው በእንክብካቤ እንደዚህ ከጎናቸው ሲቆሙላቸው እነዛ ተማሪዎች በሞራል ይማራሉ እና ደስ የሚል ነገር ነው እና በዚህ ቢቀጥል በጣም ደስ ይላል። አመሰግናለሁ።
የገዛኸኝ አስመራቂ ነኝ። ቤኒሻንጉል ጉሙዝ ከፓዊ ወረዳ።
ከቤኒሻንጉል ጉሙዝ። እሺ፣ በጣም ጥሩ። እዚህ ቤተሰብ ጋር አባል እንደነበረ ወይም እንደሚተዋወቅ አባት እንዳለው ነግሯችኋል?
አዎ፣ በዓል ምናምን ሁሌም እየሰበሰባቸው አብረው እንደሚያሳልፉ ምናምን ሁሌም ቤት ሲመጣ ሁሌም ወሬው ስለሱ ነው። ያው እንደዛ ነው የሚነግረን። ደስተኛ ነን።
ዛሬም ደግሞ እዚህ ያየነው ነገር አለ። እንደዚህ ድግስ ተደግሶ ብዙ ነገሮችን አይተናልና ይሄን ልጁ በሀሳብ በወሬ ደረጃ ሲነግራችሁ ነበረ። በአይን ማየትና ምንድን ነው መስማት ልዩነት አላቸው አይደለ? ያው ማየት ማመን ነው ይባላል። ይሄን ስታይ ምን እንደተሰማሽ ስሜትሽን ብታካፍይ።
አዎ፣ እንደዚህ ይሆናል ብዬ እሱ በሚነግረንም ከማየው ጋር አላገናኘሁትም። ግን እዚህ መጥቼ ካየው በኋላ በጣም የሚገርም ነገር ነው። ማለት ማንም ሰው እንደዚህ ያደርጋል ተብሎ የማይጠበቅ ነገር ነው። ያው ሌላውም ማህበረሰብ እንደዚሁ ከነሱ እየተማረ ቀጣይ ለሚመጡ ተማሪዎች እና አሁንም ቀጣይ ላሉ ተማሪዎች እንደዚህ ያለ ነገር ቢኖር ደስ የሚል ነገር ነው እላለሁ።
ተቀብሎ እንደ ልጅ መንከባከብ የተለየ ስሜት ይፈጥራልና እንደው ምን ታዘብክ፣ ምን ተረዳ?
የመጣሁት እኔ ከአዲስ አበባ ነው። እንጅባራ ሰው በጣም እንግዳ ተቀባይ ነው። ከእሳቸው ከጋሼ ቤት ውጪ ሌላም ቤት እንደዚህ ሄደናል። በተለይ ለበዓላት ለንግስ ጊዜ ብዙ ቤቶች እንሄዳለን። ያው እኔ እዚህ ስመጣ የመጀመሪያ ነው። በጓደኛ በጓደኛ ነው። እንዲሁ ከጓደኞቼ ጋር ልንዝናና ወጥተን ከዚህ በፊት የምንሄድበት ቤት አለ። ለበዓልም ይጠሩናል፣ ፕሮግራም አዘጋጅተዋል ሲሉን የመጣ ነው እና ያው ባየሁት ነገር በጣም ደስተኛ ነኝ። ትልቅ ድግስ ነው የተደገሰው። ያው ቤተሰብ ጋር እንደሆንኩ ያህል ነው የተሰማኝ እና ደስ ብሎኛል።
ከደቡብ፣ ከቤኒሻንጉል፣ ከአዲስ አበባ፣ ከብዙ አቅጣጫዎች አላችሁ። ትንሿን ኢትዮጵያ ይዘናል ማለት እንችላለን፣ በመጠኑም ቢሆን ማለት ነው። እዚህ ላይ ተሰባስበን ያለ ነው በየአካባቢ ብንለያይም ማለት ነው። ከዚህ ቤት ከአቶ ብዙነህ ሰው ሊማር ይገባዋል የምትለውን ነገር ብታነሳለን ደስ ይለኛል። ለዚህ ቦታ ብቻ አይደለም፣ ይህን አካባቢ አውቀዋለሁ ብለህናል። ሌሎቹ አካባቢዎች ላይ ያሉ ሰዎች ደግሞ ምን ይማሩ?
አዎ፣ በጣም ብዙ ነገር መማር አለባቸው። በተለይ ተማሪ ዩኒቨርሲቲ ሲሄድ ከአካባቢው ከለመደው ነገር ርቆ ነው እና የሚሄደው የብቸኝነት ስሜት ይሰማዋል። በተለይ በዓላት ላይ ሌላው ቤተሰቡ ጋር ሲሄድ እኛ እዚህ ከሩቅ የመጣን ብቻችንን ነው የምንሆነው። ስለዚህ በየአካባቢው ያለው ሰው እንደዚህ ተማሪዎችን፣ ሌሎችንም ከአካባቢያቸው የራቁ ሰዎችን በዓላትን አብሮ ቢያከብር ሰው ያው ብቸኝነት አይሰማውም እና እንደዚህ አይነት ነገር ሌላው አካባቢም ቢለመድ ያው ኢትዮጵያዊነት ነው የምናውቀው ነገር ነው እና ግን አሁን እየረሳ ነው ያለነው ነገር ነው። ቢቀጥል እንደዚህ አይነት ልማድ ሰውም ያው ደስተኛ ይሆናል ብዬ አስባለሁ።
ከደቡብ ከሚዛን ነው የመጣሁት እና ዘንድሮ ሁለተኛ ዓመት የ computer science ተማሪ እንደሆንኩ ነው። እና
እዚህ ቤት መቼ ተቀላቀልሽ የሚለውን የምናንሳ። በድግስ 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 የሚል ሰው ሰምቻለሁ። አንቺስ በየትኛው ድግስ ነው?
እኔ ዛሬ የመጣሁት ለመጀመሪያ ጊዜ ነው። ጓደኞቼ ጓደኞቼ እዚህ መጥተው ነበር ከዚህ በፊት፣ የሆነ ክብረ በዓል ጊዜ ብቻ መጥተው ነበር።
ጥሩ አጋጣሚ ነው። እሺ።
ከዛ በጣም ደስ ይላል፣ እሳቸው በጣም ደስ የሚሉ ናቸው እና መተሽ ብትቀላቀይ ብለውኝ ነው ይዘውኝ የመጡት። እና እኔም ሀሳባቸውን ተቀብዬ እውነት እንዳየሁት መልካም ሰው ናቸው።
ከነዚህ የምትቀስሙት ነገር አለ ከተመራቂዎቹ ተማሪዎች ማለት ነው። እና አካባቢውን ማህበረሰብ እየዞሩ እያዩ ነው። በተለይ ከአዲስ አበባ ነው የመጣሁ ያለኝ ልጅ በየቤቱ ድግስ ሲኖር እንዞራለን ብሏል። ግን ድግስ ሲኖር መዞር class ፈተና ካለ ያከስራል። ይሄ አንድ እድል ይፈጥራል። እየዞርን ስናይ ነው ሰውን ማህበረሰቡን ልናውቀው የምንችለው። በነገራችን ላይ የኢትዮጵያን ሕዝብ በከተማው ሕዝብ ብቻ መለካት አለብን ብዬ አላምንም። ትክክል ኢትዮጵያዊነት የሚታየው ብዬ ማስበው እኔ ገጠሩ ላይ ነው። እንደ ወጣ ስትሉ እሱ ያነሳው ነገር አለ። እንደው ምን ለመታዘብ ነው ወደፊት የምትታዘቢያቸው ነገሮች ይኖሩሻልና ባየው ወደፊትም ደግሞ ላየው ላውቀው ይገባኛል የምትየው ነገር ምን አለ እዚህ አካባቢ?
ሲጀመር እዚህ ማህበረሰቡ ስንመጣ በጣም መልካም ነገር ነው ያየሁት። አቀባበላቸው ደስ ይላል፣ ፍቅራቸው ደስ ይላል። Even እንኳን መንገድ ባንክ ምናምን እንኳን ጠፍቶብን በምንመላለስበት ሰዓት እንዴት ናችሁ ምን ናችሁ ነው ምናምን ብለው ሁሉ ይጠይቁናል። እና ደግሞ more ያውቁናል። ዩኒቨርሲቲ ተማሪ መሆናችንን በምን እንደሚያውቁ አላውቅም፣ ግን ያውቁናል ሁላችንም ማለት ነው። እና ደስ ይላል ይሄ ነገር ቢቀጥል እና እኛም ይህን ነገር ደግሞ ወደ ማህበረሰቦቻችን ውስጥ ይኖራሉ ብዬ አስባለሁ። እና ደግሞ እዛም ሄደን ያን ነገር ማየት እንፈልጋለን እና ደግሞ ሌሎችም ከዚህ እንዲማሩ እፈልጋለሁ።
ጓደኞቼ ሙሌም አለ መስፍኔም አለ። እሳቸው መልካም ሰው እንደሆኑ ይነግሩናል። በእነሱ አማካኝነት ነው የመጣ ነው። በዓል በዓል መጥቶ ያሳልፉ ነበር ብዙ ጊዜ። ያው በጣም መልካም ሰው ናቸው። የበዓል ይጋብዙናል። ብዙ ጊዜ ደግሞ መንገድ ላይ walk በሚያደርጉበት ሰዓት ላይ even የቸገረን ነገር ይጠይቁናል። የቸገረን ነገር ሊረዱን ማለት ነው። በዓል በቃ እዚህ ስናሳልፍ just ማንኛውም ሰዓት ላይ ከቤተሰብ ጋር እንዳሳለፍ ነው የምናየው። ምክንያቱም even ቤተሰብን የምንረሳበት ፕሮግራም አለ። እሳቸው የቤተሰብ ፍቅር ነው፣ የአባትነት ፍቅር ስለሚሰጡን እዚህ እንደምታዩት ይህን ፕሮግራም በጣም ደመቅ አድርጎ ነው የተከበረ ያለው። ተመራቂ ተማሪዎችን ፕሮግራም በማስመልከት ነው ይህ ፕሮግራም የተዘጋጀ ያለው። ስለዚህ ቤተሰብ ራሱ በምናገርበት ሰዓት ላይ ለማመን የሚከብድ ነገር ነው አይቶ ከማመን በስተቀር። ማህበረሰቡን በጣም ትሁት፣ የዋህ፣ ሰው አክባሪ ነው። More ደግሞ እሳቸው ጋር ደግሞ ያየነው ነገር በዓላትን በማክበር ለተማሪ ያለው respect የማድረጋቸው ነገር በጣም ቦታ አለው። ያን ለቤተሰብ በምናገርበት ሰዓት just መልካም ሰው እንዳለ ያምናሉ ቤተሰብ። Just በጣም ደስታ ነው ስለኛ። Just አሁን ብዙ ጊዜ እንዳያስቡ የምናደርጋቸው ነገር ነው እንጂ መስል እንደዚህ አይነት ነገር ያለ አይመስላቸውም። አሁን ግን ያለውን ነገር ማህበረሰባዊ ሁኔታው ወይም ደግሞ ቤተሰብ መጥቶ በማይበት ሰዓት ላይ መልካም ሰው እንደሆኑ ደግሞ ይረዳል። ከዚህ ነገር ደግሞ ብዙ ሰው መልካምነትን ሊማር ይገባል። Just ቤተሰብ ብቻ ሳይሆን እኛም ራሱ ከዚህ ነገር ላይ አይተን መልካም ነገር ማድረግ እንዳለብን፣ ከእሳቸው ትልቅ ትምህርት ልንቀስም ይገባል ብዬ አስባለሁ።
መልካም፣ አመሰግናለሁ። አቶ ብዙነህ ወደ እርስዎ ልመጣ ነው። ይሄ የመጀመሪያ ልጆችዎን አፍርተዋል። እንግዲህ በ2010 ተቀበሉ፣ በ2013 ዓመተ ምህረት አስመረቁ። አሁን ደግሞ አዳዲሶቹን ተቀብለዋል። በእነዚህኞቹ እግር የሚተኩት ማለት ነው። ይሄ ነገር እስከ መቼ ነው የሚቀጥለው? ይቆማል ወይ?
ሀገሪቷ የነበረችበት ወቅት መጥፎ ወቅት ነው። እነዚህ ልጆች ከሌሉ እኔ አልኖርም። እነዚህ ልጆች የተማሩ ልጆች አብዛኛውን ኢትዮጵያ ውስጥ የተለመደው አሁን ፖለቲከኞች በዩኒቨርሲቲ ተማሪ መጠቀም ነው የሚፈልጉ። ምን አለበት በእነዚህ ህጻናትና በእነዚህ ወጣቶች ላይ ከሚጠቀሙ ፖለቲካቸውን እርስ በርሳቸው ይዘው ተፋትገው ቢመጡ። እኛ የፖለቲካ የማንም ደጋፊም አይደለንም። እኛ ኢትዮጵያን ብቻ ነው የምንደግፈው። ኢትዮጵያ ላይ ጥሩ ነገር የሚሰራ ሰው ከመጣ ኢትዮጵያ ለመደገፍ ነው። ግን እነዚህ ልጆች ሲሞቱ አስክሬን ስልክ እኛም ስንቀበል፣ እኔ አሁን ጅማ ተማሪ አንደኛ ዓመት ተማሪ ልጅ አለች። እንደዚሁ አንዱ ሰውዬ ልጅን ወሰደና ግርግር ጊዜ 2 ቀን አሳድሯት ሸኘልኝ፣ አየር መንገድ ድረስ አደረሰልኝ። በቃ ይሄ ነው ደግ ማድረግ፣ ለዚህ ነው የሚተርፈው። እነዚህ ልጆች እኔ ለበዓል ነው የምገናኘው። እዚህ ለበዓል ስገናኝ ይሄ ነገር ቢራ አቅርቤ፣ ለስላሳ አቅርቤ፣ ጠላ ቀርቦ እናቴን የምታደርግልኝ አምጥተን አንድ ላይ ተበልተን ቀማምሰን ብንሄድ ምንም የሚጎዳ ነገር አለው? ማንኛውም ኢትዮጵያዊ የሆነ ሰው ሁሉ በሙሉ ዩኒቨርሲቲ የሚማሩ ተማሪዎችን ቢችል ሶስት ባይችል አንድ ቢይዙ ልጅ ቢያደርግ የሚጎዳ ነገር የለውም። በቃ እነዚህ ልጆችን በፖለቲካ ደግሞ ባንጠቀምባቸው የተሻለ ነው። ፖለቲከኞች በተለይ ፖለቲካ ላይ ባንጠቀምባቸው እነዚህ ህጻናትን ነው።
ይህ ስራ እስከ መቼ ይቀጥላል ነው ያሉኝ?
እስከ መጨረሻ እኔ እስታለሁ ይቀጥላል።
የትምህርት ዓለም ላይ ያለ ሰው ሊቆይ የሚችለው ከቤተሰቡ ጋር እስከ 12ኛ ክፍል ነው። ከዛ በኋላ ወደ ከፍተኛ ትምህርት ተቋማት ከተቀላቀለ ሩቅ ቦታ ይሄዳል። ቤተሰብ በሰቀቀን ነው የሚልክ። ያው እንግዲህ እናንተ ታውቁታላችሁ ይሄንን ምን ይሆን ከመንገድ ሰላም ጀምሮ በተለይ ደግሞ ግቢ ውስጥ ከቅርብ ጊዜ ወዲህ የምናያቸው ሀገራችን ላይ የሚታዩ ዩኒቨርሲቲዎችን ጋሽም አንስተውታል። መጠቀሚያ የሚያደርጉ ነገሮች አሉና ስጋት አለ። ሁሉም ሰው ይፈራል እንደ ወላጅ። የትኛውም ቦታ ላይ ያለ ማህበረሰብ፣ የትኛውም ቦታ ላይ ያለ ወላጅ ምንድን ነው መስራት ያለበት?
በሀገራችን ባለው በእያንዳንዱ ቦታ በምንሰማው ችግር ወላጅ ልጆቹን ነው የማይልከው። ወደ ዩኒቨርሲቲ የሚልክ ብዙ አይደለም። ካለው አቅም ያስተምራል፣ ከሌለው ደግሞ አቋርጦ የተቀመጠ ይበዛል እኮ። በቃ እንደው አንዳንድ ከስንት አንድ እንደነዚህ አይነት ወላጆች ናቸው እንጂ የላኩት። በየቦታው አሁን ልጆቹን ወደ የግል ትምህርት ቤት ከፍሎ የማስተማር፣ ካልተቻለ ደግሞ ቤት የመቀመጥ ነው የምናየው። ለምን ይሄ በየዩኒቨርሲቲ ልከህ ገና ከቤት ከእናትና ከአባቱ ተለይቶ የመጀመሪያ ጊዜ ነው እንግዲህ ዩኒቨርሲቲ ከቤተሰብ የመጀመሪያ መለያ ነው። ስለዚህ ያንን ለማድረግ ምንም ነገር ስለማያውቁ ችግር ካለ አይልክም። በቃ አለመላኩን ብዙም በብዛትም አለመላክ ላይ ነው ያለው አይደል? ስለዚህ ይሄንን እንዲህ አይነት ደግሞ ተልኮ ደግሞ እንዲህ አይነት ቤተሰብ ተገኝቶ አይዟችሁ ተብሎ እኔ በእውነት የመጀመሪያ ጊዜ ነው እንዲህ አይነት ነገር ሳይ፣ የመጀመሪያ ጊዜ በቃ እንደዚህ አይነትም ሰው አለ። ሰው በሌለበት ሰዓት ላይ ሰው ተገኝቶ ይኸው ልጆቹ ተመርቀው ይሄንን በማየቴ በጣም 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 ከልብ እንደው እሳቸውን ላመሰግን እወዳለሁ። እውነት እግዚአብሔር ያክብር፣ እድሜና ጤና ይስጥልን እና ለሌላም ቀጣይ ወላጅ ልጆቹን እንዲልክ አርአያ ናቸው። በቃ እንዳንፈራ ከዚህም በኋላ እንዲህም ብልክ እኮ እንዲሆኑ ከሌ ተመርቆ መጣ አያስፈራም እንዲባል እንኳን አሁን ያየነው ነገር ደስ ይላል።
እንደ ቤታችን እንደሆነ እንዲሰማን አድርጎ መክሮን፣ ማለት ማወቅ ያለብንን ነገሮች ጥሩ ነገሮችን ብቻ ሳይሆን መጥፎ ነገሮች እሱ ካሳለፋቸው የህይወት ተሞክሮች እየነገረን የማይጠቅሙን ነገሮችን እንድናስወግድ፣ መሄድ የሌሉብን ቦታዎች እየነገረን፣ የማይጠቅሙን ነገሮችን አይጠቅሟችሁም በግልጽ ነው የሚነግረን፣ እንደ ልጆቹ አባት ለልጁ እንደሚነግረው ማለት ነው። እና በቃ እንደ ቤታችን ነው የሚሰማን። ደስ ይላል። እናመሰግናለን።
እንደ አጋጣሚ ነው ያገኘኋቸው። ያው ሁሎችም እንደዚህ ነው። ጽዮንን አባትየው ሽማግሌ ነው። ልክ ሰውየው መጥቶ ይጨናነቃል። ጽዮን ለእረፍት አዲስ አበባ መጣለች። እሱ ደግሞ አሰላ ነው የሚኖረው ሰውየው። ከዛ አልመዘግብልኝ አሉ ምናምን ብሎ ያወራል። ምንድነው አባዬ ምናምን አልኳቸው።
አባቷ ናቸው።
አባቷ ትልቅ ሰው ናቸው፣ በጣም የተከበሩ ትልቅ ሰው ናቸው። ከዛ ሄጄ ያገኘሁትና ምንድነው አባዬ ምናምን አልኳቸው። የትምህርት ቤት መመዝገቢያን ዋናው ሰርቲፊኬት ጥዬው መጣሁ ረስቼ ይዘልኝ ለፍ ያለችኝ እና የተማረ ልጅ ያለው ትዛ ምናምን አልኳቸው። አዎ አለኝ ምናምን አሉ። በቃ ስልኩን ይስጡኝ አሉ። ስልኩን ተቀበልኩና ወዲያው ደወልኩለት። በዚህ ቡና ባንክ ተበዳሪ ደንበኛ ስለሆንኩኝ ወዲያውኑ ቡና ባንክ ላይ ሄድኩና በዚህ በዚህ ቁጥር ፋክስ አድርግልኝ አልኩት። ፋክስ አስደረግኩና ወዲያውኑ አምጥቼ አስመዘገቧት። ማታ መጥተው ካለመጣ ብሎ ደውሎ አስመጡኝና ካልጋበዝኩ ምናምን እንዲሁ ሻይ ቡና ልጄ ምናምን አሉ። ችግር ሌላ ጊዜ አባዬ ችግር የለም ምናምን አልኳቸው። በነጋታው ይዘዋት መጡና በል ይቺ ያደራ ልጅ ነች፣ ያንተ ልጅ ነች፣ የኔ ልጅ አይደለችም፣ ያንተ ናት ምናምን አሉኝና እነሱ ጓደኞቹ ጋር አብረው ብዙ ነበሩ። እሷን ሰጠውኝ ሄዱ። አሁን ያው ያደራ ልጅ እምነት በጭምር ማንንም ማንንም አልለይም፣ ግን ሁሎቹም ልጆቼ ናቸው እና እንደዋወላለን። በተረፈ እነዚህ ልጆች ሲመጡ ከቤታቸው ዝም ብለው የሚመጡ እንዳይመስሏችሁ፣ ከቴፒ ከምናምን ሲመጡ እኔ ቡና ብዙም አልወድም፣ ቡናው አይቀር ብዙ አይቀር ምኑ አይቀር በሙሉ ሲመጡ ክረምት ቆይቶ ሲመጡ ይዞ ይመጣ። እኔ እጨነቃለሁ እንደገና እኔ ያመኛል። ለበዓል ሲመጡ የሆነ ወይን ነገር ይዘው ሁለተኛ ይዛችሁ እንዳትመጡ ብዬ ነው የምከለክላቸው። ይዘው ያመጡ ቡና ሳይቀር ተሸክመው ነው የሚመጡ። ለእኔ እንደ ልጆቼም ነው የማያቸው፣ ከልጆቼም አልለያቸውም። በእውነት በጣም ሲለዩኝ ራሱ ዛሬ ቅርቅር ነው የሚለኝ በእውነት ስሜት ሁሉ በጣም ነው እንትን የሚለኝ እና ልጆቼ ናችሁ እናንተ ተሽላችሁ የተሻለ ሰው ናችሁ አገር እንድጠቅሙ ለሀገር ጥሩ ሰው እንድትሆኑ ነው ፍላጎቴ እንጂ እንደ ሌላው ናችሁ በፖለቲካ መጠቀሚያ እንዳትሆኑ ጥንቃቄ አድርጉ። በእናንተ ማንም ሰው እንዲጠቀም አልፈልግም። እናንተም ልክ እንደዚህ ሀገራችሁ ስትሄዱ የተሻለ ሰው ሆናችሁ መክራችሁ ሀገራችሁ ሄዳችሁ ሌሎች እንድታስተምሩ ነው። ስራ ስትይዙ ደግሞ ሁለት ሰው አንድ ሰው ዩኒቨርሲቲ ተማሪ እንድትይዙ ነው። የተቸገረ እንድትረዱ ነው። አመሰግናለሁ።
ትልቅ መልእክት አንስተዋል። ልንለያይ ነው ሲባል ሰው መቼም አይወድም። እኔንም እንባዬ አስወጥቶታል እውነት ለመናገር እና አሁን ልንለያይ ነው። እውነትም አዎ፣ ማለት የሰው ልጅ በሆነ አጋጣሚ ይገናኛል፣ በሆነ አጋጣሚ ደግሞ ይለያያል። መለያየት ማለት ግን እናካቴው መጠፋፋት ማለት አይደለም። ከእናንተ እሳቸው ጋር እንድትማሩት የምፈልገው ነገር እና ተማርን እንድትሉኝ የምፈልገው ነገር አለኝ። በቃ ሄዳችሁ ከዛስ?
ልንለያይ ነው ሲሉ በእርግጥ ለአንዴና ለመጨረሻ ለመለያየት አይደለም። ትላንትና ለራሱ እዚህ መተን ነበር እኔና መስፍኔ by the way እኔን ይዞኝ የመጣ እሱ ነው። ለመጀመሪያ ጊዜ እሱ ነው መጀመሪያ ከእሳቸው ጋር ያስተዋወቀኝ። ከዛ እሳቸው ደወሉልኝ፣ የሆነ የበዓል ቀን ይዘውኝ መጡ። ከዛ እንደዛ ተግባባን። ከዛ በዚሁ በዚሁ እንትን እያልን እስካሁን ድረስ አለን ማለት ነው። እና ትላንትና ራሱ ሲመክሩን እኔና እናንተ በእርግጥ አሁን የትላንትና ማለት የነገው ወይም ደግሞ የዛሬው እንትን የመጨረሻችን አይደለም፣ ግን ከአሁን በኋላ ራሱ ብዙ የምንሰራቸው ስራዎች አሉ አብረን የሆነ በስልክ የሚሆን ድንገት እዚህ የሚቀሩ ተማሪዎችም ካሉ እና በእርግጥ ከእሳቸው የተማር ነገር ብዙ ነገር ነው። እኛም በእርግጥ አሁን ከዚህ እንትን ወጥተን ያው ለፖለቲካ ለአንዳንድ ነገሮችን መጠቀም ወይም ደግሞ የእነሱ መጠቀሚያ መሆን የለብንም እና የጋሽን ደግሞ በጣም በዚሁ አጋጣሚ በጣም ማመስገን እፈልጋለሁ።
እንጅባራ የፍቅር ከተማ ናት፣ እናውቃለን። ይሄንን የትኛውም ሰው ተቻችሎ የሚኖርበት ሰው በሰውነቱ የሚከበርበት ቦታ ነው። ይሄ ይታወቃል። እሱም በተግባር ያሳዩን ሰው ደግሞ ጋሼ ናቸውና ወደ ቤት ስትሄዱ፣ ወደ አካባቢያችሁ ላይ ስትሄዱ እናንተ አካባቢ ደግሞ ከሌላ ቦታ የመጡ ተማሪዎች ይኖራሉ። እዛ ቦታ ላይ ያሉ ወላጆች ምንድን ነው ሊሰሩ የሚገባው የሚለውንም አጠር አድርጋችሁ ታነሳሉ።
አዎ በእርግጥ ጋሽ ብዙነህ ለእንጅባራ ከተማ በጣም የሚለዩ ማለት በቃ የሆነ ለተማሪዎች ያላቸው ፍቅር even ራሱ አንዳንዴ ማታ ማታ ከ11 ሰዓት በኋላ walk ያደርጋሉ እና በዛን time ተማሪዎችን ያገኛሉ እና አይዟችሁ በርቱ አለን ከጎናችሁ፣ እንዲሁም በዓልም እንደዚሁ እየመጡ ከኛ ጋር ናችሁ ምናምን እያሉ በቃ እኛን በተለያየ መንገድ እና ሌላው ቦታም ያለውም ልክ እንደዚሁ እንደ ጋሽ ብዙነህ ከጋሽ ብዙነህ ብዙ ነገር ማለት ትምህርት መውሰድ ይቻላል። እኛም ራሱ ከዚህ ወጥተን ልክ ሌሎችም ተማሪዎችም ብዙ ማለት በግቢ ውስጥ ነው በዓል ቀን የሆነ ብቻቸው ሲሆኑ ሌላ ነገር ነውና እኛም ራሱ ከዚህ ወጥተን ልክ እንደሳቸው የሆነ በቃ ጥሩ አርአያ መሆን አለብን።
ወደ ዩኒቨርሲቲ በምንሄድበት ሰዓት ከቤተሰብ ተለይተን የምናውቀው ሰው የለም። አዳዲስ ማህበረሰብ፣ አዳዲስ ቋንቋ፣ አዳዲስ ነገሮች ጋር ነው የምንዋሃደው። የቋንቋውም ሊሆን ይችላል፣ የአካባቢ የማህበረሰቡ culture ሊሆን ይችላል። የተለያዩ ነገሮች ጋር አዲስ ስለመሆን ለመግባባት በሚጨንቀን ሰዓት እንደዛ አይነት ሰዎች መገኘታቸው ለአዲስ ተማሪዎች ብርታት ነው የሚሆነው። ምክንያቱም ቤተሰቦቻቸው ጋር ተለይተው ሌላ ቤተሰብ ማግኘት እንደማለት ነው ይገባኝ። ይሄ ደግሞ በተለይ አሁን ላለው በሀገራችን ደረጃ ላለው ውጥንቅጥ መስተካከያ መንገድ ነው ብዬ አስባለሁ። እያንዳንዱ ማህበረሰብ እንደዚህ አይነት ነገሮችን ቤተሰብ የሌላቸው ከቤተሰቦቻቸው ርቀው የመጡ ተማሪዎችን like እንደ ብዙዬ እንደዚህ መደገፍ ማገዝ፣ በገንዘብ በቁስ ብቻ ላይሆን ይችላል፣ በሀሳብ ማገዝ በጣም ትልቅ ነገር ነው። እነዚህ ተማሪዎች ደግሞ ነገ ከብዙዬ ተምሮ ብዙ ነገር ሊያደርጉ የሚችሉበት ሁኔታ አለ። ብዙዬ አሁን በሱ አቅም ይሄን አደረገ። እነዚህ ልጆች ደግሞ ከዚህ በላይ 2፣ 3፣ 4፣ 5 ቢይዙ ሌላ ከዚህኛው ፕሮግራም ሲተላለፍ ደግሞ ሌላው ማህበረሰብ የሚገነዘበው ነገር ነው ይኖራል።
ለካ ኢትዮጵያዊነት አንድነት፣ መተጋገዝ ነው የሚለውን ነገር ሊያመጣ ይችላል። ይህ ነው አገርን ለመገንባት የሚጠቅመውም ይሄ ጉዳይ ነው። መተጋገዝ፣ መረዳዳት ሲኖር ብሔር ብሔረሰብ፣ ቋንቋ፣ መወለድ ቋንቋ ሊኖር ይችላል። ይህ አይደለም የሰው ልጅ ሰብአዊነቱ መተጋገዝ፣ መረዳዳት፣ መደጋገፍ ነው። ይህ ደግሞ የሚያስተምረን በተለይ ለተማርነ ሰዎች analyze እንድናደርግ፣ ነገሮችን እንድንረዳዳ፣ እንድንገነዛዘብ፣ እንድንደጋገፍ የሚያደርገን እንዲህ አይነት ባህሎች ሲዳብሩ ሲጎለብቱ ነው። እና ብዙዬ በጣም እኔ surprise ነው የሆንኩት በጉዳዩ። ምክንያቱም እኔ dream ም አድርጌ አላቅም እንደዚህ አይነት ነገር። ምክንያቱም ውጭ ላይ ሆነ የምሰማው ብዙ ነገር አለ። የከሌ ከየከሌ ጋር እንደዚህ ተደባደበ፣ ተጋደለ፣ እንዲህ አይነት ነገር ነው የምንሰማው እና ለካ ይህም አለ፣ እንደዚህም አድርጎ ሀገርን መገንባት ይቻላል ወይ የሚለውን ነገር እንድረዳ አድርጎኛል። እኔ አሁን ኩሜ እያሰቡ ነበርኩ። እኔ እዚህ ባልኖርም ቤተሰቦች እዚህ ስለሆኑ okay፣ ስለዚህ mother ን ነገም እንደዚህ ማድረግ አለባት እያልኩ ነው። ሰው በቃ ሁለት ሶስት ሰው ከየትኛውም ብሔር ይሁን እሱ doesn't matter፣ ሰው ስለሆነ ብቻ ነው ማሰብ ያለብን። ከኦሮሞ ይምጣ ወንድሜ ነው፣ ከቤንሻንጉል ይምጣ ወንድሜ ነው፣ ከአፋር ይምጣ ወንድሜ ነው፣ ከአገውዝም ይምጣ ወንድሜ ነው፣ ከጎንደርም ይምጣ ከወሎም ይምጣ ወንድሞቻችን ናቸው። እነዚህ ተዋህደው ነው ኢትዮጵያ የምትባል ሀገር የምትመሰረተው። እና ይህ ጠባብነት አንዳንዴ ካለማወቅ የሚመነጩ ነገሮችን ትተን like ብዙዬ መማሪያ ሆነናል። ለእኔ ተምሬብሃለሁ። ስለዚህ ሌሎቻችንም ይህን አይነት ነገር ብናስቀጥል አካባቢያችን ሰላም ይሆናል። ዩኒቨርሲቲያችንም እንደዚያ የተማሩ ተመራቂዎች ነገ እነሱን ቆመው ህብረተሰቦቻቸውን እንዲያግዙ መንገድ ይሆናል ብዬ አስባለሁ።
ከሰሜን፣ ከደቡብ፣ ከምስራቅ እንዲሁም ከምዕራብ የተሰባሰቡ ልጆች ትንሿ ኢትዮጵያ እዚህ ላይ ሰብሰብ ብለን ተገናኝተናል። አቶ ብዙነህ ቦጋለ ቤት ማለት ነው። እነዚህ የምታዩቸው ልጆች በሙሉ የእሳቸው ወልደው ያሳደጓቸው ልጆች አይደሉም። ከየአቅጣጫው የመጡ የአደራ ልጆቻቸው ናቸው። ኑ ቤቴ ቤታችሁ ነው ብለው በየትኛውም ሰዓት የሚንከባከቧቸው ልጆች ናቸው። እነዚህ ልጆች እንግዲህ ከ2010 ዓመተ ምህረት ጀምሮ እዚህ ዩኒቨርሲቲ ከገቡ በኋላ በተከታታይ አንዳንድ ስጋቻዎችም ሲኖሩ፣ አመት በዓል ሲኖር፣ ብቸኝነት ሲኖር እንዲሁም በተመሳሳይ ማለት ነው እነዚህ ልጆች የት መጥተው ያሳልፋሉ ሲባል እዚህ ነው የሚያሳልፉት ተብለን በጣም ደስ ብሎናል። ኢትዮጵያውያን በሙሉ ሊማሩበት የሚችል አቶ ብዙነህ ቦጋለ እንግዲህ በጣም ነው የምናመሰግን። እነዚህን ልጆች አስመርቀዋል። ግን በእነዚህ ምርቃቱ አያቆምም፣ እኔ እስካለሁ ድረስ ይቀጥላል ብለውናል እና ረዥም እድሜ ከሀብትና ከሰላም ጋር ተመኝተንላቸዋል። መልካም ጊዜ ይሁንላችሁ።